በመለኛ ገጽ ዛሬ የፔፕሮኒ ፒዛ እንዴት እንደሚዘጋጅ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህ ገጻችን ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኛላችሁ። ሁልጊዜም ቢሆን ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር መመልከት ከፈለጋችሁ የዩቲዩብ ገጻችንን subscribe ማድረግ እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። የፔፕሮኒ ፒዛውን ለማዘጋጀት 100 ግራም ከበሬ ስጋ የተዘጋጀ ham እንጠቀማለን። የበሬ ስጋ ሃሙን ቅርጽ ለማስያዝ አነስተኛ ክብ የሆነ ነገር ትፈልጉና ምስሉ ላይ በምትመለከቱት መሰረት ክብ ቅርጽ ታስይዙታላችሁ። ትክክለኛው ፔፕሮኒ የሚዘጋጀው ከአሳማ ስጋ ሲሆን ነገር ግን እኛ ኢትዮጵያውያን ፈጽሞ የአሳማ ስጋን ስለማንመገብ ከበሬ ስጋ በተዘጋጀ ham እናዘጋጀዋለን። ሁሉንም ham ቅርጽ ካስያዛችሁት በኋላ ቅርጽ አውጥታችሁበት የተረፋችሁን ስጋ በርገር እንዲሁም የተለያዩ ሳንዱቾችን ስታዘጋጁ መጠቀም ትችላላችሁ። ታዲያ ይህ የተረፋችሁን የበሬ ስጋ ham ማስቀመጥ ያለባችሁ በላስቲክ ጠቅልላችሁ በረዶ ቤት ውስጥ ነው። አሁን የስጋ ሃሙን እንጠብሳለን። አስቀድማችሁ መጥበሻ ላይ 2 የሾርባ ማንኪያ ዘይት ታግላላችሁ። ዘይቱ ከጋለላችሁ በኋላ ቅርጽ ያወጣችሁለትን የስጋ ham አንድ በአንድ ትጨምራላችሁ። ሃሙ በውስጡ ቅዝቃዜን ሊይዝ ስለሚችል ዘይት ላይ ስትጨምሩት እንዳትቃጠሉ ተጠንቀቁ። የምትጠብሱት ስጋ በከፊል ከተጠበሰ በኋላ ከላይ ጨውና ቁንዶ በርበሬ ትነሰንሳላችሁ። ሃሙ ተጠብሶ ቀለሙን መቀየር ሲጀምር አንድ በአንድ ታገላብጡታላችሁ። እዚህ ጋር ከጨውና ከቁንዶ በርበሬው በተጨማሪ የተለያዩ ቅመሞችን ጨምራችሁ ማጣፈጥ ትችላላችሁ። እንደ የነጭ ሽንኩርት ዱቄት፣ ቀረፋና ሮዝመሪ የበለጠ ተመራጭ ናቸው። እነዚህ የዘረዘርኳቸው የቅመም ግብአቶች አዘገጃጀት እዚሁ ገጻችን ላይ ይገኛሉ። ስጋው ምስሉ ላይ እንደምትመለከቱት ወርቃማ ይዘት ይዞ ሲጠበስ አንድ በአንድ ታወጡታላችሁ። የበሬ ስጋ ሃሙ ቆንጆ ሆኖ ተጠብሶልናል። አሁን ደግሞ የፒዛ ቂጣውን እናዘጋጃለን። የፒዛ ቂጣ እንዴት እንደሚዘጋጅ፣ ሊጡ እንዴት እንደሚቦካ፣ የግብአት መጠኑን እንዲሁም ቅርጽ እንዴት ማስያዝ እንዳለባችሁ መማር ከፈለጋችሁ ትላንት የለቀኩላችሁን ቪዲዮ ተመልከቱት። ስለ ፒዛ ቂጣው ሰፊ የሆነ ገለጻ ከፈለጋችሁ እንዲሁም ረጋ ያለውን ቪዲዮ መመልከት ከፈለጋችሁ የዩቲዩብ ገጻችንን ተጠቀሙ። ገጹ ላይ የተለያዩ የአበሻ እንዲሁም የፈረንጅ ምግቦችን እንዴት ማዘጋጀት እንዳለባችሁ ከሰፊ ገለጻ ጋር ይዟል። ገጹን subscribe ማድረግ እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ የመለኛ የቴሌግራም group ላይ ፎቶዎች ላኩልን። መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የፒዛውን ቂጣ ካዘጋጃችሁ በኋላ አስቀድማችሁ ምድጃ ውስጥ በ180 ዲግሪ ለ5 ደቂቃ ያህል ሞቅ ታደርጉታላችሁ። ቂጣው ሞቅ እስኪልልን ድረስ የፒዛ ስልስ እናዘጋጃለን። መጥበሻ ላይ 3 የሾርባ ማንኪያ ዘይት ታግላላችሁ። ዘይቱ ከጋለላችሁ በኋላ 8 ፍሬ ደቆ የተከተፈ ነጭ ሽንኩርት ጨምራችሁ ቀለሙን እስኪቀይር ድረስ በደንብ አርጋችሁ ትጠብሱታላችሁ። አሁን 3 ፍሬ የተፈጨ ቲማቲም ከላይ ትጨምሩና በደንብ አርጋችሁ ትቀላቅሉታላችሁ። እቃው ላይ የቀረውን ቲማቲም በንጹህ ውሃ ለቅለቅ አርጋችሁ መጨመር ትችላላችሁ። ቲማቲሙ ቆንጆ ሆኖ እንዲበስልልን መጥበሻውን እየከደናችሁ አብስሉት። ታዲያ መሃል መሃል ላይ መጥበሻውን እየከፈታችሁ ማማሰል እንዳትዘነጉ። ቲማቲሙ በስሎ በከፊል ውሃውን ከጨረሰ በኋላ የማጣፈጫ ቅመሞች ታስገባላችሁ። ለፒዛ ስልሱ የምንጠቀማቸው የማጣፈጫ ቅመሞች በቡና ማንኪያ ልኬት አንድ ሮዝመሪ፣ አንድ ቁንዶ በርበሬ፣ አንድ ቀረፋና አንድ የነጭ ሽንኩርት ዱቄት ናቸው። ቅመሞቹን በማንኪያ በደንብ ትቀላቅሉና ስልሱ ላይ ጨምራችሁ በደንብ አርጋችሁ ታማስላላችሁ። አሁን የዘረዘርኳቸው እያንዳንዱ ቅመሞች እንዴት እንደሚዘጋጁ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኛችኋላችሁ። ቅመሙን ከስልሱ ጋር በደንብ አርጋችሁ ከቀላቀላችሁት በኋላ 3 የሾርባ ማንኪያ የቲማቲም ድልህ ትጨምሩና ከቲማቲሙ ጋር እስኪዋሃድ ድረስ በደንብ አርጋችሁ ታማስሉታላችሁ። አሁን አንድ የቡና ማንኪያ ጨው ከላይ ትጨምራላችሁ። ጨውን በደንብ ከቀላቀላችሁት በኋላ እዚህ ጋር እንደ አማራጭ ከፈለጋችሁ ስልሱ ቃጠል እንዲያረግ ትንሽ ጥቁር ቆንዶ በርበሬ ከላይ መጨመር ትችላላችሁ። ጨውና ቁንዶ በርበሬውን ጨምራችሁ በደንብ ከቀላቀላችሁት በኋላ የፒዛ ስልሳችሁ ዝግጁ ሆነ ማለት ነው። የፒዛ ስልሳችን ዝግጁ ሆኗል። አሁን ደግሞ ፒዛውን እናሰባጥራለን። የፒዛ ቂጣው ለ5 ደቂቃ ሞቅ ካረጋችሁት በኋላ ይህንን ይመስላል። ላዩ ላይ አየር ከያዘ ሹካ በመጠቀም ማስተንፈስ ትችላላችሁ። የምትፈልጉትን ያህል የቲማቲም ስልስ የፒዛው ቂጣ ላይ ታደርጋላችሁ። ተለቅ ያለ ማንኪያ በመጠቀም የፒዛ ቂጣውን ጠርዝ ሳትነኩ በደንብ አርጋችሁ ትለውሳላችሁ። ስልሱን ቂጣው ላይ ከጨመራችሁ በኋላ የሞዞሬላ cheese ከላይ ታደርጋላችሁ። ልክ እንደ ቲማቲም ስልሱ ሁላ የሞዞሬላ cheese ኡን ጠርዙን ማስነካት የለባችሁም። አሁን ደግሞ የጠበሳችሁትን የበሬ ስጋ ham ሞዞሬላ cheese ኡ ላይ ዙሪያውን ትደረድራላችሁ። ሞዞሬላ cheese ኡን የፒዛውን ጠርዝ ካስነካችሁት ምድጃ ውስጥ ስታስገቡት cheese ኡ ይቀልጥና ምድጃችሁን ያበላሽባችኋል። ስለዚህ ሁሌ ከጠርዙ መራቅ ይኖርባችኋል። የጠበሳችሁትን ስጋ ከደረደራችሁ በኋላ ደረቅ ጦስኝ እጃችሁ ላይ ትፈጩና ዙሪያውን ትነሰንሱበታላችሁ። የፒዛው ጫፍ ቆንጆ ሆኖ እንዲጠበስላችሁ የምግብ ብሩሽ በመጠቀም ዙሪያውን ትቀባላችሁ። በተጨማሪ የወይራ ዘይት ከላይ መነስነስ ትችላላችሁ። አሁን የመጋገሪያ ምድጃ ውስጥ በ200 ዲግሪ ከላይም ከታችም አብርታችሁት ለ20 ደቂቃ በደንብ አርጋችሁ ታበስሉታላችሁ። የፔፕሮኒ ፒዛው ከበሰለ በኋላ ይህንን ይመስላል። ከመጋገሪያው ትሪው ቀስ ብላችሁ አውጥታችሁ ጣውላው ላይ ታወጣላችሁ። ለፒዛው እንደ ማባያ ቆንጆ የሆነ ቆጭቆጫ አዘጋጅቻለሁ። ቆጭቆጫ እንዴት እንደሚዘጋጅ በሚቀጥለው ቪዲዮ አዘጋጅላችኋለሁ። ይህን የፔፕሮኒ ፒዛ አዘገጃጀት ሁላችሁም በየቤታችሁ እንደምታዘጋጁት ተስፋ አደርጋለሁ። ከሞከራችሁትም የመለኛ የቴሌግራም group ላይ ፎቶ ላኩልን፣ ሐሳብ እንዲሁም አስተያየት እንሰጥበታለን። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም ያበሻ ወይም የፈረንጅ ምግብ ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።